እና ሀኪማ ለፍቅር በእውነት ነው የምላችሁ ቤተሰብ ምርጥ ጓደኞች ናቸው። በቃ የልብ ምርጥ ጓደኞች ማለት ነው። በጣም ከሚገባው በላይ ምርጥ ናቸው። ዛሬ እንግዲህ ሄሉንና ፍቅርን ማለት ነው ሁለቱም ከአቅማቸው በላይ ብዙ ፈተና ያሳለፉ የሴት ጀግኖች፣ የሴት ምሳሌዎች ናቸው። ወደፊት እንጂ ወደኋላ የሚባል ነገር የለም የሚባለውን ነገር ያሳዩ ጀግኖች ናቸው እና ሁለቱ እንግዲህ ከተገናኙ ቆይተዋል፣ ፍቅርና ሄሉ ማለት ነው። ዛሬ እንግዲህ ሁለቱን በማገናኘት surprise አድርጓቸዋል ማለት ነው። የሚገርም እላቸውን የሚታየው ስሜት የሚገርም ነበረ። በጣም ደስ የሚል ሁለቱም ብዙ ፈተና ያሳለፉ ከአቅማቸው ከእድሜያቸው በላይ ያሳለፉ ናቸው። እነዚህን ሁሉ ፈተና ዛሬ አልፈው እንግዲህ ዛሬ ላይ ያሉ በጣም ጠንካሮች ናቸው። ለብዙ ሴቶች ምሳሌ አርአያ የሚሆኑ የሴት ጀግኖች ናቸው ፍቅርና ሄሉ ማለት ነው። የሰው ልጅ በህይወቱ በጣም ይፈተናል። በተለይ አሁን ሄሉና ፍቅር ባሉበት የእድሜ ክልል በእውነት በጣም የሚፈተኑበት ጊዜ ነው። በሁሉም ነገር ግን ያንን ፈተና መውደቅ ሳይሆን እንዴት አድርገው ማለፍ እንደሚችሉ እያሳዩ ለብዙዎቹ ሴቶች ምሳሌ አርአያ የሚሆኑ ናቸው። እውነቴን ነው የምላችሁና በጣም ደስ የሚሉ ለወደፊትም አብረው እንደሚሰሩ በአዲስ ነገር አብረው እንደሚመጡ ቃል ገብተዋል ማለት ነው። ሄሉም እንግዲህ ፈተና አለባት። መልካም ምኞታችሁን እየገለጻችሁላት እንግዲህ በሚቀጥለው ሄሉና እንግዲህ እንደዚህ በሚያምር በሚያሸበርቅ ደግሞ ቀሚስ ለካ ሴት ልጅ ውበቷ ቀሚሷ ነው። እግዚአብሔርን ቀሚሱ እንዴት እንዳማረባቸው እና በሚቀጥለው አብረው በአዲስ ቪዲዮ እንግዲህ ይመጣሉ ማለት ነው። ሄሉም ከቻለችው የራሷን ቻናል ትከፍታለች ማለት ነው። እናንተ ለብዙ ሴቶች ምሳሌ የምትሆኑ ጠንካሮች ናችሁና መፈተን እንጂ መውደቅ እንደሌለ ለብዙዎቹ አሳይታችኋል። ከአቅማችሁ በላይ ከእድሜያችሁ በላይ ተፈትናችኋል። ያንን ፈተና ደግሞ አልፋችሁ ለብዙ እህቶቻችሁ ምሳሌ የሆናችሁ ጀግኖች ናችሁና እናንተንም በአዲስ ነገር እንጠብቃለን። የዛሬው ቪዲዮ ይበል የሚያስብል ነውና እኔም ስለተገናኛችሁ ደስ ስላላችሁኝ ነው። እግዚአብሔርን በጣም ማደንቃችሁ የምትገርሙ ልጆች ናችሁ ማለት ነው። ሄሉና ፍቅር ማለት ነው እና ያዝልቅላችሁ። በአዲስ ነገር ደግሞ እንጠብቃለን ማለት ነው። ሌላው ደግሞ ማርክ እንግዲህ ያው በየዙሪያቸው ያሉ እንግዲህ በፈተና የተፈተኑ ልጆችን እንግዲህ የነበሩበትን ታሪክ የነበሩበትን ሕይወት እንዲረሱ እንግዲህ በዙሪያቸው ያለችው ቤተሰብም ጓደኞችም እንግዲህ ይጥራሉ። ከዚሁም እንግዲህ አንደኛዋ የማርክ የአክስት ልጅ ጓደኞቹ ቤካ ናቸው። እንግዲህ በቀደም እንግዲህ ቤቲ አርግዣለሁ በማለት የአክስቷን ልጅ ወንድሟን አብሮ አደጓን እንግዲህ ማርክን prank አርጋው ነበር። ያንን prank እንግዲህ ለማካካሻ ዛሬ ከቤኪ ጋር ሆነው እንግዲህ እንዳያችሁት በሱፍ በምንጽር እንግዲህ ገጭ አድርገው surprise አድርገውታል። ይህ ሁሉ ግን የሚያደርጉት እኮ እነሱ ከነበሩበት ህይወት ያንን ህይወት እንዲረሱና አዲስ ህይወት ጀምረው ወደፊት እንዲሄዱ ስለሚያስቡ ነው። ከዙሪያቸውም ደግሞ ደስ የሚለው ነገር ጥሩ ቤተሰብ፣ ጥሩ ጓደኛ ያላቸውና ይበል የሚያስብል ደስ የሚል ነገር ነውና በጣም ነው ደስ ያለኝ እውነት። ማርክም በዚህ ሁኔታ ስላየሁ ደስ ብሎኛል። ሄሉንም ፍቅርንም ሁሉም ተፈትነው ያለፉ ናቸውና በጣም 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 በህይወት እያለ ብዙ ነገር ይፈተናል የሰው ልጅ። እነሱም ተፈትነው አልፈውታል። እንግዲህ ትልቅ ደረጃ ያደርሳችሁ ነው ምለው።